ደርሶ መልስ። ደራሲ እንዳለጌታ ከበደ። ደርሶ መልስ በ2002 ዓ.ም የወጣ ሄኖክ የተባለ ጊታሪስት ወጣት በተለያዩ ጊዜያት አፍቅሯቸው ስለነበሩ አራት ፍቅረኞቹ ጀንበር፣ ቤዛ፣ ምስራቅና ራሄል እነሱ ስለሱ እሱ ስለነሱ ይሰማቸው የነበረ ጥልቅ ስሜትን አዛንቆ የሚተርክ መጽሐፍ ነው። አንተነህ አስረስ ዮብዳር እንደ ሄኖክ፣ ብሌን ሳሙኤል እንደ ቤዛ፣ ሊሻን ኃይሌ እንደ ምስራቅ፣ ገነት ኃይሉ እንደ ራሄል፣ መቅደላዊት አባይ እንደ ብሌን፣ አሌክስ ታከለ እንደ ጥላሁን፣ ኤርሚያስ ገብረ ሚካኤል እንደ ሱራፌል፣ አማኑኤል አሻግሬ እንደ አብይ። ደርሶ መልስ እንዳለጌታ ከበደ።
አብረን ስንሆን የሚሰማውና የሚሰማኝን በጽሁፍ መተንተን ያስቸግራል። ምናልባት ሄኖክ በሙዚቃ ይቀንብር ይሆናል። በጊታሬ መንገር የማልችለው ነገር የለም የሚለው እሱ ነው። አንዲት አድናቂው ነበረች። እርቃናችን ሆነን ተራክቦ ልንፈጽም ስንል ስልክ የምትደውልለት፣ ተቃቅፈን ተኝተን ሞባይሉ ከጮኸ እሷ ናት የምትሆነው። እኔም በአካል ታውቀኛለች። አዝማሚያዋን ሳይ በሄኖክ እንድጠረጥራት ትፈልጋለች። ሁኔታዋ ስላናደደኝ የምትፈልገውን ነፈኳት። ትሞታታለች እንጂ በፍቅረኛዬ እንደምጠረጥራት ፍንጭ አልሰጣትም። አንድ ኮንሰርት ላይ ነው የተገናኘነው። በዕለቱ በሚቀርበው ዝግጅት ላይ ሄኖክ ጊታሩን ይዞ እንደሚቀርብ በጋዜጦች ስለተዘገበ አነፍንፋ ነው የመጣችው። ሄኖክ በወር ቢያንስ አንድ ቀን በቴሌቪዥን ይታያል። በአንዳንድ የሙዚቃ ክሊፖች ላይም እኔ ቄንጠኛ፣ አድናቂው ግን ቁሌታም የምትላቸውን አይነት እንቅስቃሴዎችን ያሳያል። ይቻ አድናቂው እኔን አልወደደችኝም። ሄኖክን አለቦታው እንደወደቀ እንቁ ነው የምታየው። ዘለግ ባለ ቁመቷ ሳይሆን በሙዚቃ እውቀቷ ታስቀናኛለች። በእሷ አቀናባሪነት ለገበያ የቀረቡ ነጠላ ዜማዎች አሉ። እነዚህን ሰምታ ነው የምታገኘው። የቤት ስራዋን ቤቷ ውስጥ ጨርሳ። እኔ ለሙዚቃ ያን ያህል ነኝ። ያን ያህል መሆኔን ደግሞ አይወደውም እና ይቻ አድናቂው እኔ እንደሌለው ቆጥራ ሙያዊ ቃላት ተጠቅማ ሞክሼውን ሄኖክ ተመስገንን የመተካት እድሉ ሰፊ እንደሆነ መስክራ በወዘተረፈ ጉዳዮች ቀበጣጥራ ስታወራለት ሰማ ቀስ ብዬ ሌላ ቦታ እንደሚያይ ሆኜ አየዋለሁ። ራሱን ራሷ ውስጥ አስገብቶ ባንክሮ ያዳምጣታል። ይህን ጊዜ ራሴን መቆጣጠር ያቅተኛል። ሰውነቴ ይቆጣል። ጆሮ እንዲህ መሆን የሚገባው ለእኔ ብቻ ነው የሚል አቋም አለኝ እና የቆመበት ይመስለኛል። ለአገላለጼ ይቅርታ ይደረግለትና ጌታው መሽቷል እኮ፣ የሜክሲኮ ታክሲ ደግሞ በቀላሉ አይገኝም አልኩት። ፒያሳ አሊያንስ ኢር ፍራንሴዝ ነው ያለ ነው።
እሺ ቆይ አንዴ የጀመረችውን ጨዋታ ትጨርሰውና እንሄዳለን።
እሱ 24 ሰዓት እያወራች የምትለፋደድ ከሆነ እኔ ቆሜ መቅረት አለብኝ አልኩት። በዚህ ጊዜ ልጅቱ
ከዚህ የበለጠ ቆሞ መቅረት አለ እንዴ?
አለች። ልብ ያላልኩትን ነገር መዛ አጋጣሚውን ተጠቅማ በእድሜ ምን ያህል እንደምታንሰኝ ነገረች። ባልጠበቅኩት በኩልና ሰዓት የማጥቃት ዘመቻ ስለተካሄደብኝ ደንግጬ የሄኖክን እጅ መንጨቅ አድርጌ ያዝኩትና እንሂድ ብዬ ይዤው ወጣሁ። ሁለት ሶስት እርምጃዎችን እንደተራመድኩ አንዲት ዘናጭ ልጃገረድ ኤልሳ ቦታዋን ስትለቅ እሷን በተራዋ አድናቆቷን ልትናገር አሰፍስፋ የነበረች ሴት
ላናግርሽ
አለች። እሺ ብዬ ቆምኩ።
ይኸውልሽ እናት
አለችኝ። ግንባሬ ላይ የማይፈለግ ነገር እንዳገኘች በፍጥነት በሌባ ጣቷ እያጸዳችልኝ Thank you ልላት ነበር። የቀደመ ንዴቴ ይሁን በማላውቃት ሴት እየተደረገልኝ ያለውን እንክብካቤ አስገርሞኝ ሌላ ጥያቄ ጠየቅኩ። ምን ነበር? ሄኖክ ፈንጠር ብሎ እጁን ኪሱ ውስጥ ከቶ እንደተለመደው ቁመቱን አስረዝሞ እኛን እኛን ያያል። ልጅቷም እሱን እሱን እያየች
ይኸውልሽ እናት፣ አርቲስት ማለት ስነ ቃል ነው፣ የህዝብ ነው። ማንም ተነስቶ የኔ ነው ማለት አይችልም። አንቺ ግን የእሱ ነኝ ማለት መብት አለሽ
አለች።
እና አታካብጂ፣ ለቀቅ አድርጊው።
ምን ልበላት?
እንዲህ ነውረኛ ቃላት ታጥቆ ለመጣ ተሳላቂ ወታደር ምን አይነት እርምጃ ነው ሊወሰድበት የሚገባው? አያገባሽም አልኳት። አያገባሽም። እያንዳንድሽ ሄኖክን እንደ ስነ ቃል ይሆናል የምትቆጥሪው ይመስልሻል እንጂ አይደለም።
እና ምንድን ነው?
የእኔ ነው። እኔ ራሴ የጻፍኩት ግጥም የፍቅር አምላክ ያጻፈኝ። መልሳቸውን አልሰማውም። ተባብረው ሳቁብኝ። የፖሊስ ሰራዊት ኦርኬስትራ እንኳን በአርበኞች ቀን እንዲህ ያለ ድምፅ አያሰማም፣ ወይም በግንቦት 20 በዓል የሚጫወቱት ሙዚቃ የእነሱን ሳቅ ያህል አይደምቅም። ፈጠን ፈጠን ብዬ ወደ ውጭ በር ስራመድ ሄኖክ ተከተለኝ። አትከተለኝ ብዬ ጮኩበት።
እኔ ምን አጠፋው? እሺ።
እንጃ አባክ አትከተለኝ። ይህን የጨረባ ተስካር የመሰለ ዝግጅት ጃዝ ኮንሰርት ገለመሌ እያልክ ከምታመጣኝ ይልቅ ቤት አርፌ ብቀመጥ ኖሮ ይህ ሁሉ ውርደት አይደርስብኝም ነበር
ይኸውልሽ ቤዚ
አለኝ እርምጃውን ከኔ እግር ጋር ለማስተካከል እየተጋ። ንትርካችን ወደ ሌላ ጆሮ እንዳያልፍ እየተጠነቀቀ መሆኑ ገብቶኛል። ለነገሩ ሄኖክ የደጅም የውጭም ባህሪው ነው። እንካ ሰላንቲያ መቅጠም አይችልም። ድፍረት ያንሰዋል ልበል። አትከተለኝ አልኩህ እኮ ጉድህን አየሁት። ሰራዊት አስታጥቀህ እኮ ነው ያዘመትክብኝ። አዘለዘልከኝ። አትከተለኝ አልኩ፣ አትከተለኝ። ቆመ። እኔ መንገዴን ቀጠልኩ። አይ ወንዶች! ልክ የግቢው መውጫ ጋር ስደርስ ዘወር ስል ሄኖክ ወደ መጣበት እየተመለሰ ነው። ወዲያውኑ ደወልኩለት። ወዴት ነው አልኩት ቆጣ ብዬ።
አትከተለኝ አልሽኝ እኮ።
እና አትከተለኝ ማለት ወደ ሰደቡኝ ሴቶች ተመለስ ማለት ነው? ነው የቀራቸው ስድብ ካለ ካፋቸው ቀራርመህ ልታሰማኝ ፈልገህ ነው?
ለምንድን ነው ግን እንደዚህ የምትሆኝው?
ሊያረጋጋኝ ሞከረ እና ቆሜ ጠበኩት። ፈንክቹ ፈንክቹ አሰኘኝ። ደሜን አፍልቶታል። ምን ለመሆን ነው የሚመለሰው? ጡታቸው ላይ ለመፈረም? ባለ ታክሲ ደንበኛዬን ደውዬ አስጠራሁት። መጣ። እኔ ታክሲ ውስጥ ነኝ። በተከፈተው የኋላ በር ረዥም ሰውነቱን አስጎንብሶ ገባ። ሹፌሩ የምንሄድበትን ያውቃል። ነግሬዋለሁ። ደንበኛችን ነው። ወደ ሄኖክ ሰፈር ነዳሁ። ሹፌሩ በሁለታችን መካከል የኩርፊያ አሞራ ማንዣበቡን ልብ ብሏል። ፊት ለፊቴ ባለው መስታወት ፊት ፊታችንን እያነበበ ነው። ደረስን። ለሹፌሩ ሂሳብ ስከፍለው አንድ ነገር ሹክ ብየዋለሁ። ገባን። የዚህም ቤት ቁልፍ ስጠኝ አልኩና ቀጭን ትዕዛዜን አስተላለፍኩ።
ሁለት ናቸው። አንዱን አንቺ ወስደሽዋል።
እሺ አንዱን አምጣው።
ቤዛ፣ ሁለት ቁልፍ ምን ያደርግልሻል?
በትህትና ጠየቀኝ። ሶፋው ላይ ዘፍ አለ። መቼውን ከመነታረክ የምንላቀቀው ብሎ እያሰበ እንደሆነ ያስታውቅበታል። እጁን ወደ ኪሱ ሰደደና ቁልፉን ከኪሱ አውጥቶ አፍንጫዬ ላይ ወረወረው። ጠዋት 1 ሰዓት ላይ ይዤ ልመጣለሁ። ወጣሁ። ሲያኩተመትም ሰማሁት። በሩን ከውጭ በኩል ቆልፌ ደጅ ላይ ወደሚጠብቀኝ ታክሲ አመራሁ። ወደ ሜክሲኮ ነዳ። ቤቴ ስገባ እህቴና ጓደኛዬ ምስራቅ ቁጭ ብለው ቡና አፍልተው ጠብቀውኛል። ምስራቅ አልፎ አልፎ እኔ ቤት እየመጣች ታድራለች። እመጣለሁ ስላልኳቸው ቤቱን ሞቅ ሞቅ አድርገውታል። የፊቴ መለዋወጥ አይተው
ምን ሆነሻል?
አሉኝ። የሆነውን ሁሉ ነገርኳቸው ከሀ እስከ ፐ። ሴቶችም እነዚያ በነገር የጎነተሉኝ ሶስት ሆነን በሌሉበት ሰደብናቸው፣ ሞለጭናቸው አንጀቴ እስኪርስ ድረስ። በእኔ እርምጃ ግን ተበሳጭተዋል። አንቺ የሰነዘርሽው የቃላት ጥፊና እነሱ የሰነዘሩት የስድብ እርግጫ አልተመጣጠንም አሉ። የሚሉት እውነት እንደሆነ አምኛለሁ።
አንቺ እኮ በስንትና ስንት የመንግስት ስራ ኃላፊነት ቦታ ሰርተሻል። እድሜሽን ያሳለፍሽው በየከፍተኛ የትምህርት ተቋማቱ እውቀት ስትቃርሚ ነው። እንደሷ በየክለቡ በየጃዙና በየጭፈራ ቤቱ ጭፍሮችሽን አስከትለሽ ወንድ ስታሳድጅ አልነበረም።
አለችኝ እህቴ።
ቤዚቾ የኔ ቆንጆ፣ የቃላት ሩምታሽን የነገር ጥይትሽን ለማይረባና ለአነስተኛ ጥቃቅን ጉዳዮች ተጠቅመሽ የቁርጥ ቀን ሲመጣ ራስሽን የምትቋቋሚበት አቅም አነሰሽ አይደል?
አለች ጓደኛዬ ደግሞ ወደ እህቴ ዞረችና
አይደል ብሌንዬ?
አለቻት። የሰደቡኝ ሴቶች የእሷን የሚመስል ውሎና አመሻሽ እንዳላቸው ማን በነገራት አልኩ በልቤ። አረ ዝም በያቸው ሊጥ ቡኮ የማድ ቤት አይጦች።
ዘፈን በተሰማበት ከበሮ በተደለቀበት መድረክ ላይ ተገኝቶ ሆይ ሆይ እያሉ መውረግረግ እውቀት መስሏቸዋል ጃዛም ትውልድ አልኩ። ይህን ጊዜ አገሪቷን የሚመራት ፓርቲ ማን እንደሆነ ቢጠየቁ አይመልሱም። በተለይ አንዷ ላይ ወረድንባት።
አረ ተያት
አለች እህቴ።
እቺ እኩያሽ አይደለችም። ትግል ከእኩያ ጋር ሲሆን ነው።
ሁላችንም ኧረ ተያት ኧረ ተያት እንባባል እንጂ አንዳችንም ልንተዋት ፈቃደኛ አልነበርንም። ደግሞ እኮ የሚገርመኝ ብዬ ጀመርኩላቸው። ከሄኖክ ጋር ተኝተን ሴክስ ልንጀምር ስንል ወይ በተጧጧፈ ስሜት ላይ ሆነን የምስደውልለት ነገሯ።
አረ እባክሽ!
ሁለቱም አዳነቁ። ባፌና በጆሯቸው መካከል ያለውን ቦታ ለማጥበብ እየተጠጉኝ ቅድስት አርሴማ ባይሆን ኖሮ በቅድስቷ ስም እምላለሁ። ምን እንደሚነግራት አላውቅም። የትኛው ወፍ ሹክ እንደሚላት ሁልጊዜ እኮ ነው። እንግዲህ እኛ ባሰኘን ሰዓት ነው እንትን የምንለው። ትደውልለታለች። እሱ ስልኩን አንስቶ በዚህ mood ላይ ሆኖ ማውራት አይፈልግም። እኔ ግን እንዲያነሳ አስገድደዋለሁ።
እኔ ምልሽ ቤዚቾ፣ እሱ ሚስት አለኝ አይልም እንዴ? ምን ያንቋልጠዋል?
አለች ምስራቅ። አለችኝ ብሎ መንገሩ አይደል እንዲህ ጉድ ያፈላው። አንድ ቀን ስትደውልለት አጠገቡ ነበርኩ። እኔ ለማረጋጋት ብሎ ምን ያህል እንደሚያፈቅረኝ እኔ እየሰማው ነገራት። እሷም ከቤዛ ጋር understand የተደራረጋቸው አይመስለኝም ስትለው ሰማሁ። ስልኩን loud ላይ አድርጎት ነበር።
እሷን ማናባቷ የእናንተ ፍቅር ገምጋሚ ያደረጋት? ዝም ብላ በሄደችበት ታንቋልጥ እንጂ
አለች ምስራቅ። እቺ ደግሞ ማንቋለጥ አንቋለጠ ከሚል ቃል ውጭ ሌላ ቃል አታውቅም እንዴ ያልኩ በልቤ። እየሰደበቻት ያለችዋን ሴት በአይነ ህሊኗ እያየቻት ነው። እህቴም
ይገርማል። እንዴት ልታውቅ ትችላለች ግን? ይገርማል። ሴክስ ልታደርጉ ስተሰፈስፉ እሷ ድውል ወይ ጠንቋይ ናት ወይ ጠንቋይ ትቀልባለች
አለች። ምስራቅ ተቀበለቻት።
ልክ ነሽ። ይህን እኮ የታምራት ገለታ ካዳሚ ናት። ወይ ጉድ!
እናንተ ደግሞ ታምራት እንዲህ ያሉ ጉዳዮችን ያስተናግዳል።
እሺ እችስ ትሁን ያችኛዋ ስነ ቃል ህዝብ ምናምን እያለች ስትንዘባዘብ የቆየችው አድናቂ ተብዬ
ምስራቅ ነበረች የጀመረችው። እህቴ ነጠቀቻትና አረፍተ ነገሩን በራሷ መንገድ ጨረሰችው።
ለእሷ የሰጠሽው መልስ በአመዛኙ ተመጣጣኝ ነበር።
አባባሏ ሁለታችንንም አሳቀን።
ስነ ቃል ግጥም ለሚለው ቃል አቻ ይመስለኛል። ከእናንተ ባላውቅም ግን ተጠንቀቂያት። አካሄዱ አስፈሪ ነው። ጠበቅ ጠንቀቅ አርገሽ ያዡ።
እናንተ እኛ እዚህ እናቸፈችፋለን እንጂ ይሄን ጊዜ አጅሬው ከዚች ልጅ ጋር እያንቋለጠ ይሆናል።
ቦርሳዬን ጎርጉሬ የሄኖክን ቁልፍ አሳየኋቸው።
ምንድን ነው
አሉ ሁለቱም። የመጣሁበት ዘግቼበት ነው አሉ በኩል ድምፅ በኩል ቃና። ቅድስቲቷ ማልኩላቸው።
አንቺ እኮ አታደርጊውም አይባልም
አለችኝ እህቴ። አድርጌው እያሳየውሽ ቀጠለ ጥያቄዋን።
አይ እብድ፣ የእኛ ቤቷ ቀውስ። ለመሆኑ ቆልፈሽበት የመጣሽው ሄዶ ያገኛቸዋል የሚል ፍርሃት ይዞሽ ነው?
ኧረ በጭራሽ እሱ እንዲህ አይነት ሰው አይደለም። ግን እነሱ የእሱን ቤት የቤት አድራሻ ጠይቀው ቢመጡበትስ? ዘመኑ እኮ ተለውጧል። ሴቶች የራሳቸውን ዓለም ፈጥረዋል። እኔ ነኝ እንጂ በየጥናት መድረኩና በየቤተ መጻሕፍቱ ሳደፍጥ ቆይቼ ድንገት ብቅ ስል ከተቀሩት የአዲስ አበባ የሴቶች ዓለም ጋር ራሴን ማስማማት ያቃተኝ ቆለፍኩበት እላቸዋለሁ። ምስራቅ ተናደደች።
ኤዲያ
ምን ነው
አለቻት እህቴ የሚቀይረውን የሌሊት ልብስ እያቀበለችኝ። እኔም መንከባከብ ስትወድ ምን እንደምፈልግ ሳልጠይቃት ታውቃለች፣ ታደርግልኛለችም። ምን ነው ደገሜ ጥያቄዋን።
እውነቱን ለመናገር የቤዛና የሄኖክ ፍቅር አንዳንዴ አይዋጥልኝም።
እንዴት አልኩ እኔ። እህቴም
አንቺም understand አልተደራረጉም ብለሽ በመከራ የተወለደውን ፍቅር ልትገመግሚው እንዳይሆን።
እውነቴን እኮ ነው
አለች ምስራቅ።
እሷ ያመሸችበትን የተነገረለት ኮንሰርት የጨረባ ተስካር ማለትስ የእሷና የሄኖክ ፍቅር
እህቴ አፏን አሞጠሞጠች።
መስሎሻል? ግራ ቂጧ እስኪንቀጠቀጥ ድረስ ነው ሄኖክን የምትወደው።
ሳቄ መጣና ቂጥን ከቀኝ ለይቶ የሚያንቀጠቅጥ ፍቅር ደግሞ ምንድን ነው አልኩ።
አንቺ እንደሆንሽው መሆን ነዋ
ብላ መለሰችልኝ። ቂጥና ፍቅር ምን አገናኛቸው?
እቴዋ ተይኝ። ምን አይነት የፍቅር ስካር ውስጥ እንዳለሽ የምታውቂው አሁን አይደለም። አሁን እየኖርሽው ስለሆነ በቅጡ አይታወቅሽም። ከስካሩ ካጎበሩ ነጻ ስትሆኚ ነው ቂጥ ስለሚያንቀጠቅጥ ፍቅር የምታውቂው። ባህር ውስጥ ያለ አሳ ስለ ባህር ምንም አያውቅም ከባህር ወጥቶ መሬት ላይ ካልሆነ በቀር ይባላል።
ይባላል። አቤት ይሄ ስነ ቃል ዛሬ እንደ ጉድ ተሽጎድጉዷል
አለች ምስራቅ። ተሳሳቅን። እኔን የመተረብ ሞራላቸው መጥቷል። በራሴው ጅራፍ ይገርፉን ጀምረዋል። ልብሳችንን ለዋውጠን ተኛን። እግዜር ይስጣቸው አሁን ለቀቅ አድርጎኛል። እንዲህ አንጨረጨሬን ጉዳይ ምን እንደነበረ እስክረሳ ድረስ ሳስበው ግን አሳዘነኝ። ሄኖክ አሳዘነኝ። እሱ ምን አጥፍቶ ነው እንዲህ አንገበገብኩት? ደግሞ ታዛዥነቱ። በዚህ ዘመን ሴቷ አሁን የምትለውን ሆኖ የሚያሳይ ማን ነው? ወደ እሱ ሂጂ ሂጂ አለኝ። ተኝተን እንኳን ከዚህ ውጭ ሌላ ማሰብ አልቻልኩም። እነሱ የቆጤ ባጡን እያወሩ ነው። በማለቴን ስንት ሰዓት ነው አልኳት። 6 ሰዓት ሙላቱን አውቄያለሁ። ገብቷታል።
ዛርሽ ተነሳ አይደል? እያንዘረዘረ ወስዶ እሱ ጋር ሊያጋድምሽ ነው
አለችኝ። ያለ አንዳች ቅሬታ እንድትፈቅድልኝ እፈልጋለሁ። ደስ ብሎኝ እንዳድር አትፈልጊ? ድምፄ ውስጥ የተማጽኖ ጨው ነሰነስኩበት።
መሽቷል እኮ።
ለታክሲ አታስቢ፣ ደንበኛዬን ደውዬ እጠራዋለሁ። እንደፈቀደችልኝ እርግጠኛ በመሆን ለሹፌሩ ደወልኩለት።
ተመስገን ነው።
ምልልሳችንን ግራ በማጋባት ታዳምጥ የነበረችው ምስራቅ
ምንድን ነው የምትንሾካሾኩት?
አለች።
ልሂድ እያለች ነው።
ወዴት?
የት መሄጃ አላት? ወደ ግጥሟ ነዋ
አለች እህቴ እየሳቀች።
ምን ግጥሟ ትይኛለሽ? ግጣሟ በይኝ እንጂ።
ወጣሁላቸው። የተለመደ ነው። ሄኖክ ጋር ልሄድ ስል የመሆኑን ያሳጣኛል። እደነባበራለሁ። ቁልፉን ረስቼ ብዙ መንገድ ከሄድን በኋላ ነው እንደገና ወደ ኋላ ተመልሰን የተኙትን ቀስቅሼ ቁልፌን አፈላልጌ ወደሚሄድበት ሄድኩት።
ይሄ ልጅ ምንሽን እንደሚያንቀጠቅጠው መጠናት አለበት። አይሄ
ምስራቅ ነበረች እንዲህ ያለችው።
ኮሚቴ ተቋቁሞ መጣራት አለበት አይደል ብሌንዬ?
ሄኖክ ጋር ሄጄ አሁን የተባባልነውና ስንባባል የቆየነውን እንዲሁም ስለ ሁለታችን ፍቅር የተቧለተውን ስነግረው ሁሉንም ነገር ረስቶ እንዴት በሳቅ እንደሚፈርስ ከወዲሁ ታየኝ። ስለ አዲስ መተረክ ጀምሬ ነበር አይደል? አዲስ ሲደውልልኝ ቀን ሌሊት አይልም። ከውጭ ከመጣ በኋላ ያለውን የረፍት ጊዜ ለመጠቀም ብሎ ወደ ተለያዩ ክልሎች በመሄድ ኢትዮጵያ ያሏትን ቅርሶች የመጎብኘት ፕሮግራም ነደፈ እና ይነግረኝ ነበር። በየደረሰበት ቦታ ስላየው ነገርና ያየው ነገር ስለፈጠረበት ስሜት። አንድ ቀን ከሄኖክ ጋር አምባሳደር ሬስቶራንት ገብተን ምሳ እየበላን ጠቅልዬ ያሰናዳሁትን ጉርሻ ወደ ሄኖክ አፍ ልልከው ስል ሞባይል ጮኸ። አዲስ አንስቼ ማውራት ጀመርኩ። ከሰላምታ ልውውጥ በኋላ
ይህ ነው ክልልሽን እያየሁልሽ ነው
አለኝ። አየህልኝ አልኩ። ሄኖክ ከሱ ውጭ ስስቀው የማይወድልኝን ሳቅ ላለመሳቅ ራሴን እየተቆጣጠርኩ
ይህ ነው እስካሁን ምንም ሊደንቀኝ ሊመስጠኝ አልቻለም። ኦ ተራራው ውሻ ግጦ የጨረሰውን የፈረስ ጎድን እንደማየት ነው። መሬቱም እርቃኑን የቀረ ሲፎክት እንዳደረ የድሃ ሆድ ነው። ያ ሁሉ ዘፈን የት ሄደ?
የምን ዘፈን አልኩት። ተናድጃለሁ። ሄኖክ ንዴቴን እንጂ የንዴቴን ምክንያት አላወቀም።
ይሄ እናንተ ሀገር ዘፋኝ አልበም በወጣ ቁጥር በማርና በወተት አሳድገሽኛል እያለ የትውልድ መንደሩን አለቅጥ እያንቆለጳጰሰ የሚዘፍናቸው ዘፈኖች
አናናቀብኝ። ስማ አዲስ፣ ወደ ራስ ተመለስ። የሰሜን ተራሮች ውበት እንዲህ አንተ እያደረክ እንዳለው በወፍ በረር ቅኝት የሚዳሰሱ አይደሉም። ተረጋግተያቸው። ካልገባ ደግሞ ዝም በል ወይም ጠይቅ እንጂ እንዲህ እንዳሁኑ አፍህ እንዳመጣልህ አዘላብድ። ስልኩን ጆሮ ላይ ድርግም። እንደገና ደወለ። ሁለት ሶስት አራት እስኪጠራ አላነሳሁትም። በአምስተኛው ጥሪ አነሳሁት። ሊለኝ ያሰበውን እስኪናገር አልጠበቅኩትም። የኔን ሀሳብ ነግሬው ተሰናብቼው ዘጋሁት።
እንደመጣ አገኘኝ። ቻው። ሄኖክ በዝግታ ከእንጀራው እየቆረሰ
ሰላም ነው
አለኝ። ስለ ሰሜን ተራሮች፣ ስለ ፋሲል፣ ስለ ላሊበላ፣ በዚያ መስመር ስላሉ አስደናቂ ስፍራዎችና ታሪካዊ ሁነቶች አንብብና ነገ ማታ በዝርዝር ትነግረኛለህ አልኩት። አዲስን እንዴት ዝም እንደማሰኘው እያሰብኩ።
ችግር የለም። በሰላም ነው ግን
ብሎ ጠየቀኝ። ስልክ ካወራው በኋላ መጀመሪያ የነበረኝ ሳቅ ጠፍቶ በምትኩ መጠቃትና መከፋት እየታየብኝ ነው። አረ ምን ያ ጥጋበኛ ከቦስተን የመጣው የተማሪ ቤት ጓደኛዬ አያገባው ገብቶ ሲዘላብድ አናዶኝ እኮ ነው አልኩት።
መርሳት ነው የሚሻለው
አለኝ ከቁጣዬ እንድቀሰቅስ። ምኑን?
ያ ጥጋበኛ የሚልሽን ነገር።
ምንድን ነው ያለኝ?
እኔ እንጃ፣ አንቺ ነሽ የሰማሽው። ጥጋበኛ ስትይው ጊዜ
አለኝ ሄኖክ አጋጣሚውን ተጠቅሞ አዲስን በአይን አይቶ የማያውቀውን ጓደኛዬን ማብጠልጠል ፈልጓል። እንዲህ ያልሰማኸውን ነገር ነው እንዴ መርሳት ነው የሚሻል የምትለኝ አልኩት። አካሄዴ ደስ ስላላሰኘው ርዕሱን ቀይሮ ማውራት ጀመር። ከሳምንት በኋላ አዲስ ከሄደበት ተመልሶ ላገኝሽ አለና ደወለልኝ። የዚያን ቀንም ከሄኖክ ጋር ቤት ነበር የዋልኩት። አመሻሽ ላይ ቀጠሮ አለኝ ብዬ ስሰናበተው
ከአዲስ ጋር ነው አይደል
ብሎ ጠየቀኝ። በትልቅ ክትትልና ጥልቅ ምርምር የአመሻሽ ላይ ቀጠሮዬ ከማን ጋር እንደሆነ እንደደረሰበት አይኑን አጨንቁሮ አዎን ዝም አለኝ። ሲከፋው የሆነች ዝምታ አለችው። እሷን ዝምታ ዝም አላት። ምን ነው አልኩት፣ እየጎነጎነ ያለውን ነገር ጎልጉሎ እንዲያወጣው።
እሱን ሰውዬ ስታገኙ ደስ አይለኝ።
ለምን? ወንድ ስለሆነ
ጥጋበኛ ነገር ነው
አለኝ። አመጣው ደብተራነቱ። የማያውቁትን ሰው ጥጋበኛ ብሎ መዝለፍ በሕግ እንደሚያስጠይቅ አታውቅም?
ከአንቺ ነው የሰማሁት ጥጋበኛነቱን።
እኔ ስለማውቀው ነው። የሰነበተ ወዳጄ ነው። አንዳንድ ጊዜ ስድብ የቅርበት መለኪያ ነው። ስለማውቀው ነው
እኔ ደግሞ አንቺን ስለማውቅሽ ነው
ይለኛል ክርክሩ ሰልችቶት። ዝም እለዋለሁ። ከአዲስ ጋር ቀጠሮ እንዳለኝ የነገርኩት ፈቃድ ለመጠየቅ ሳይሆን ከእሱ ጋር ያለኝን የዕለቱ ፕሮግራም መጠናቀቁን ላስረዳው ብዬ ነው እንጂ ፈቃድም እንዴት ተብሎ ማን ፈቃጅ ማን ከልካይ አድርጎት። እንኳንስ በፍቅረኛነት ዘመናችን ወደ ትዳር ህይወት ብንዘልቅ እንኳን ጊዜ እንዲሾፍሩ አልፈቅድለትም። ወንድ ልጅ ይህን ያህል ክብደትና ክብረት ሊሰጠው አይገባም
ትቆያላችሁ
አለኝ አጥልቄ የሚሄደውን ጫማ ለማማረጥ ደፋ ቀና ስል። ማለት
እስከ ስንት ሰዓት ልጠብቅሽ?
12 ሰዓት ከአዲስ ጋር ብንገናኝ እስከ 2 ብንቆይ በቃ።
እሺ፣ እዚሁ እጠብቅሻለሁ።
ሄድኩ። እንዳልኩት 2 ሰዓት ወደ ቤት ያልመጣሁም። ሂልተን ነበር የተቀጣጠርነው። ጨዋታችን፣ ሙዚቃው፣ የተስተናጋጆች ፈታ ዘና ማለት፣ የጠጣሁት ወይን ያለሁበትን ቦታ እንደወደው አደረገኝ። ድባቡ መዝናናትን ሰጠኝ። የቆጤ ባጡን ስንቀባጥር ሰዓቱ ሄደ። ቤት ስገባ ለአምስት ሩብ ጉዳይ ሆኗል። እህቴ ሄኖክ እስከ 4 ሰዓት ጠብቆኝ ብስጭቱንና ቅናቱን ውጦ ወደ ቤት መሄዱን ነገረችኝ። ቆይቶ ደወለልኝ።
በሰላም ገባሽ? በቃ ጥሩ። እሺ፣ በሰላም መግባትሽን ለማረጋገጥ ነበር። ደህና ደሪ
ብሎኝ ስልኩን ዘጋው። አለመጨቅጨቁ ምናባሽ ቆርጦሽ ነው አለማለቱ እንዳከብረውና እንዳስብለት አደረገኝ። ደካክሞኝ ስለነበረ ተኛው። ጠዋት ከእንቅልፉ ሳይነሳ ደረስኩበት። ደብሮታል። ቀስ በቀስ እያባበልኩ ስሜቱን ማለዘብ ጀመርኩ።
ባትሄጂና ባታገኚው ደስ ይለኝ ነበር
አለኝ በእርጋታ። ለምን? ሌላ ነገር የሚፈጠር መስሎ ነው? በዚህ አይነት ልክስክስ ተግባር እንደማይጠረጥረኝ አውቃለሁ። እንደማይጠረጥረኝ ከአንደበቱ ስሰማ ደግሞ የበለጠ እደሰታለሁ። ለአንተ ያለአንዳች ድካም በቀላሉ ስለተገኘሁልህ ለሌላውም እንዲያ ይመስልሃል አይደል?
በጭራሽ መስሎኝም አያውቅም
አለኝ እርግጠኛ ሆኖ። በእስካሁን የፍቅር ቆይታችን እንደገመገምኩት ከሆነ ሄኖክ ከማነሽ ወዴት ነሽ አይነት ከአፋኝና ጨቋኝ ጥያቄዎች የጸዳ ነው። ለምን ላገኘው እንደፈለግኩ አትጠይቀኝም?
አንቺው ንገሪኝ እንጂ።
ስለ ስለተወለድኩበት ክልልና በዙሪያው ስላሉ ታሪካዊ ቅርሶችና ባህሎች ያለው ግንዛቤ ደካማ ነበርና።
እና ስለተወለድሽበትና የአያቶችሽ እትብት ስለተቀበረበት አካባቢ የተሳሳተ መረጃ ያላቸው ሰዎች ባጋጠሙሽ ቁጥር እየተከታተልሽ የማስተካከል ስራ መስራት አለብሽ ማለት ነው።
አዎ፣ አይቼ እንዳላየ መሆን አያስችለኝም።
የዜግነት ግዴታሽ ነው
አለኝ በሹፈት። ስላቁን እንዳልሰማ ሰው ሆኜ ቀጠልኩለት። በዚያ ላይ አዲስ ጋዜጠኛ ነው። እዚያ ባህር ማዶ ሄዶ የተዛባ ነገር ዘላብዶ የክልሉን መልካም ገጽታ ከሚያበላሽ ከወዲሁ ስለሚጽፈው ነገር እንዲያውቅ ትጥቁን ሊያጠብቅ ይገባል።
እና የነገርኩሽን መረጃ አንበልብሎ ለመምጣት 6 ሰዓት ይፈጃል እ? እሺ ሌላስ? አሁንም እወድሻለሁ አለሽ አይደል?
ከተጋደመበት ቀና ብሎ ጠየቀኝ። አዎን። የድምፁ ቃና እየተቀየረ ነው።
ምን አልሽው?
ምን የሚል ይመስላል?
መልሽልኝ።
ተቆጣኝ። ፈራሁት። ቁጣውን እንዲቀንስ በአይኔ የተማጸንኩት።
ምን አልሽው?
ስላንተ ነገርኩት።
ስለ እኔ መንገድ መፍትሄ አይሆንም። እሺ ሌላስ?
ያልኩትን ነገር ነበር የነገርኩት። በሄኖክ ልክ የማውቀውና የሚያውቀኝ ሰው ስለሌለ ከሱ ውጪ የኔ እንዲሆን የምመርጠው ሰው የለም ብየዋለሁ። ድንገት አንድ ነገር ትዝ አለኝና በነገራችን ላይ ትላንት ከእሱ ጋር ስጫወት የሆነ ደስ የሚል ነገር ነው የተሰማኝ አልኩት። የቅድስቲቷ ያለ ለምቦጩ ዝርግፍ አደረገው። እንደዚህ ያኮርፋል የሚል እምነት አልነበረኝም። እናንተ ወንዶች ግን እውነትን መስማት የሚያማችሁ ለምንድን ነው?
ደስ የሚል ነገር ካለው ለምን አብረሽው አላደርሽም? እዚያው ሂልተን።
አይ እንግዲህ ስነ ስርዓትን ያዝ። ጭቃህን እያነሳ አትመርግብኝ።
ምን ሆኖ ደስ ያለሽ?
ማለት አለ አይደል አንድ ሰው እንደማትወደው እየነገርከው እሱ ግን በቃ በሙሉ ልቡ ፍቅሩን ሊሰጥ ሲሞክር 5 ዓመት ሙሉ። ጀርባውን አቀብሎኝ ፊቱን ወደ ግድግዳው አዙሮ ተኛ። ቀንቷል። የሚነገርና የማይነገር ነገር ለይቼ ባለማወቅ ያዘንኩ። ያ ማለት ግን ያልኩት እውነት አይደለም ማለት አይደለም። መወደድ ደስ ይላል፣ አንዳንድ ጊዜ ህመም ቢሆንም እንደተወደዱ መቆየት ደግሞ ይበልጥ ደስ ይላል። ይህንን ስነግረው የተናደደው እኔም እሱን የመፈለግ አዝማሚያ እየታየብኝ እንዳለ ገምቶ ይሆናል። ወደ CD tape ሄድኩና የሚወደው ሙዚቃ ማጫወት ጀመርኩ። አየሩ ይጸዳ ጀመር። መደባበስ ጀመርኩ።
አንድ ነገር ልለምንሽ ቤዚ
አለኝ። እምቢ መባል የማይፈልገውን ልመና ሊለምነኝ እንዳሰበ ያስታውቃል። ምንድን ነው?
አትንኪኝ።
አኮረፍክ?
ብቻዬን መሆን እፈልጋለሁ።
ዝምታ። ፊቱን ለግድግዳ እንዳቀበለ እኔ ደግሞ ፊቴን ወደ ጀርባ አድርጌ አቅፌው ተኛው። እርቃኑን ነው፣ እርቃኔን ነኝ። ተጠግቼው ተኛው። በሁለታችን መካከል ምንም ክፍተት የለም። ንፋስ ሾልኮ አያልፍም። ጥብቅብቅብቅብቅብቅ። እሱ ሲያደርገኝ የምወደውን ሁሉ አደረኩለት። ከንፈሮቼን አንገቱ ስር አንከራተትኳቸው። የጆሮዎቹን ጫፍ በዝግታ በምላሴ። አሁን አንድ ነገር ልለምንሽ ማለት የለም፣ አትንኪ ማለት የለም፣ ብቻዬን መሆን እፈልጋለሁ ማለት የለም። የሚሸነፍባቸውን ቦታዎች አውቃቸዋለሁ፣ እጅ የሚሰጥባቸው ስፍራዎች። ከተኮስኩ እንደማልስት ያውቃል። ግና አለወትሮ ኃይለኛ ሆነብኝ። ቅናቱንና እልሁን በወሲብ አሳቦ ሰውነቴ ላይ ረጨው፣ በታተነኝ። እሞትብሃለሁ አልኩት። ለዚህ ቃሌና ድምፄ መስማት የተሳነው ሆነ። አስጮኸኝ። ውይ እስከ ዛሬ ለካስ ተሸውጃለሁ አልኩት፣ አንሶላውን አልፍተነው ስናበቃ።
ምን
አለ አልጋው ራስጌ የተቀመጠውን የታሸገ የአናናስ ጭማቂ ከፍቶ እየተጎነጨ። የመቅናት ስሜት ሲሰማ እንዲህ ልቤን እስክታጠፋውና መላቅጤን እስክታሳጣኝ ድረስ ደስታዬን የምታበዛው ከሆነ
መስሎሻል። ደግመሽ ሞክሪውና አሳይሻለሁ
አለኝ። ቀልዴን ነው አልኩት። የውስጥ ሱሬን አሽቀንጥሬ የወረወርኩበትን ቦታ በአይን እያማተርኩ የት ሄደ ጠየኩት። አያውቅም። ትራሶቹን አነሳን፣ የለም።
አንሶላዎቹን በታተንን፣ የለም። የአልጋውን ዙሪያ ጥግ ፈለግን፣ የለም። የት ሄደ ፓንቴ? ፈላልገን አጣን። ተንኮል ፈልጎ ደብቆብኝ ይሆን ብዬ ኪስ ውስጥ ፈተሽኩ። እየሳቀ ሙሉ ሰውነቱን አስፈተሸኝ።
በቃ ተይው እንዴ፣ ያለ ፓንት ብትውይስ ምን ችግር አለው?
አለኝ። አልተዋጠልኝም። እንዴ ከአንተ ውጭ ወደ ሌላ እንዳልሄድብህ ፓንቴ ላይ ልታስደግምበት እንደሆነስ ብዬ ቀለድኩበት። ምን እንደማደርግ ግራ ገብቶኝ ጋደም ብዬ ሳሰላስል ያው ቢኪኒ ፓንቴ ያውና ቲቪው አንቴና ላይ ምን ሊሰራ እዚያ ላይ ተንጠለጠለ? ሰንደቅ ላይ እንዳለው ባንዲራ ሆኖ ለካስ ለሱ ክብር ነበር በወሲብ ተሞልተን ስንዘምር የቆየ ነው። አዲስን ዳግም ባላገኘው ደስተኛ ነው። ግን የአጋጣሚ ነገር ሆነና ስህተቴን ደገምኩት። እሱም እርምጃውን አሳየኝ። አዲስና ሌሎች ሚኒሊክ አጠቃላይ ሁለተኛ ደረጃ ትምህርት ቤት አብረን የተማርን የአንድ ክፍል አራት ተማሪዎች እንገናኝ ተባባልን። አዲስ ዋሽንግተን ዲሲ ለሚተላለፍ አንድ የሬዲዮ ፕሮግራም የሆነው ዘንድ አንዳንድ መረጃዎችን እየሰበሰበ ነበር። አጼ ሚኒሊክ በስማቸው የተሰየመውን ትምህርት ቤት ባቋቋሙበት ጊዜ ከአንዳንድ መምህራንና የተማሪ ወላጆች ጋር የተጻጻፏቸውን ደብዳቤዎች ሁሉ አምጥቼ ሰጥቼዋለሁ። እድሜ ለሄኖክ። ለሄኖክ እነዚህን ደብዳቤዎች ለምን እንደምፈልጋቸው አልነገርኩትም። አምጣልኝ አልኩት። ወመዘክር library ሄደ። መጽሐፍ አገላበጠ፣ ገለበጠ፣ ይዞ መጣ። እኔ ደግሞ ለአዲስ 5 ዓመት ሙሉ አፍቅሮ ለቆየ ሰው ይችን ውለታ መዋል ምንም ማለት አይደለም ብዬ ብሔራዊ ቲያትር ሚዚክ ሜዴ ባዘጋጀው የሙዚቃና የዳንስ ዝግጅት ላይ ታዳሚዎች ሆነን ነበር። ለሙያዬ ግዴላትም ስለሚል አልፎ አልፎ እስኪ ደስ ይበለው እያልኩ በሚውልበት ውላለሁ። ግን ከሙዚቃ ድግሱ ይልቅ እሱን ማየት፣ የእሱን ስሜት መከታተል ነው የሚያዝናናኝ። ሰዎች እንዲህ ሲቅበጠበጡ የማየው እግር ኳስ ሲከታተሉ ነው፣ ስቴዲየም ሲገቡ ነው። እሱ አንድ የሙዚቃ መሳሪያ የተለየ የማንቋረር ወይ የማፋሸክ ብቻ የሆነ ለየት ያለ ድምፅ ባሰማ ቁጥር አይኑን የሙዚቃ መሳሪያ ተጫዋቹ ላይ ሰክቶ ወደ ሌላ ዓለም ይሄዳል፣ ያፏጫል፣ እኔን ይረሳኛል። በአዳራሽ ውስጥ ያለው ብቸኛ ተመልካች እሱ ብቻ የሆነ ይመስል የሚያደርገውን ያሳጠዋል። አዳራሹ ይጠበዋል። የሆነ ሰዓት ላይ ብድግ ይልና ብቻውን ያጨበጭባል። ብቻውን፣ ሌሎች መዳፎች ሳያጅቡት። እኔን ይረሳኛል። ሲያልቅ እጄን ጨበጥ አድርጎ እንዴት ነበር ይለኛል። እሱ ሲረሳኝ እዚያው አዳራሽ ውስጥ በገዛሁት ኩኪስ አፌ እንዳላጫውት
ኩርሽምሽም ስታደርጊው ድምፁ የሙዚቃውን ውበት ይገልብኛል።
ከአዳራሹ እንወጣለን። ስንወጣ ያልጠበቅነው ፊት ፊታችን ይደቀናል። ለምሳሌ አንዱ ያለውና
Hi። በቅርቡ ነጠላ ዜማ ልለቅ አስቤ ነበር። Professional ባለሙያዎች እንዲያቀናብሩልኝ ፈልጌ ነው። የኤልያስ መልካ ወይ የዳግማዊ ኃይሌ ስልክ ይኖርሃል?
ሲለው ሌላ ይከተልና
አንድ ሲኒማ ቤት ያልወጣ አዲስ ፊልም ጓደኞቼ ስቱዲዮ ውስጥ አይቼ የፊልሙን soundtrack የሰራው አንተ መሆንህን ነገሩኝ። ልብ ብለህ ከሰማኸው የሙላቱ አስታጥቄን የካቲትን ያስታውሰናል። ሆን ብለህ ነው
ብሎ ይጠይቀዋል። የማይጠየቀው የጥያቄ አይነት የለም። ይዤው ከአዳራሽ እወጣለሁ።
እንዲህ አጣደፍሽኝ እኮ።
ጓደኞቹ ሱራፌልና አብይ ሊያገኛቸው ፈልጎ ሰላምታ እንኳን ሳይሰጣቸው ስለነጠልኩት ቅር ተሰኝቶ ቀጠሮ አለኝ።
ከማን?
ከአይኑ ወደ አይኔ ጥርጣሬ ጦር ተሰካ። እንዲህ አይነት ጥያቄ አትጠይቀኝ፣ ቁጥጥር አልወድም። ግፊያውን ሰነጣጥቀን አልፈን ወደ አስፋልቱ ዳር አመራን።
ቁጥጥር እኮ እንደዚህ አይደለም።
እሺ ክትትል።
መሽቷል እኮ 3 ሰዓት ከ5።
ማመንታቴን አይቷል። እውነትም መሽቷል። እኛ ከአዳራሹ እስክንወጣ ድረስ አስፋልቱ ጭር ብሎ ነበር። ባልቀር ደስ የሚለኝ ፕሮግራም ነው።
አሁን ብትሄጂ ስንት ሰዓት እንደምትመለሺ ማሰብ አለብሽ። እንደኔ እንደኔ አትሄጂ።
የግድ እያንዳንዱን ማታ አብረን ማሳለፍ እንዳለብን ነው እንዴ የምታምነው?
ወደ ቤትሽ ልሸኝሽ?
ልሸኝሽ? እመጣለሁ ብዬ ቃሌን የሰጠሁበት ቀጠሮስ? አልቀርም፣ በፍጹም አልቀርም
እንዳልተመቸሽ ደውለሽ ንገሪው
አለኝ ቀዝቀዝ ብሎ። ለማን?
ለቀጠረሽ ሰው።
ማን ነው ቀጣሪ? ወንድ ይሁን ሴት በምን አወቅ?
አይነ ውሃሽ ያስታውቃል።
ድምፁ ተለዋወጠ። ጨከን ረገጥ አድርጎ ነው የሚናገረው። አመነታው። አዲስ ጋር ደውዬ አሁን የት እንዳለው፣ ስንት ሰዓት እንደሆነና እሱ ጋር ለመምጣት አስቸጋሪ ሁኔታ ውስጥ እንዳለው ነገርኩት። ወተወተኝ፣ ለመነኝ። ያላንቺ አይደምቅም ምሽቱ አለኝ። ከመሄዴ በፊት የመጨረሻውን ራት እንብላ አለኝ። እሺ አልኩት።
እሺ መጣው ስለው ሄኖክ የፊቱን ቀለም ቀየረብኝ። ከሰለ፣ ፍም ሆነ፣ አመድ ለበሰ። ምንድን ነው እንዲህ እምብር እምብር የሚያደርግ? እንዲህ አይበቃችሁም እንዴ? እስከ መቼ ነው የምትገዙን? ቆይ እናንተ በቀደዳችሁ ሊምቦ የእድሜ ልካችንን መፍሰስ አለብን?
እናንተ የምትዩ እኛ ማን ነን?
እናንተ ናችኋ። ወንዶችም ማለቴ እንደሆነ ገብቶታል። በሽቅ ያለው።
ለምንድን ነው ቆይ ቅያሜን የምትቀሚኝ? ገና ለገና ሊቆጣኝ ነው ብለሽ።
አላስጨረስኩትም። ማን በሰጠ የመቆጣጠር መብት? እንኳንስ አፍቅረኝ ተጋብተን ቢሆን እንኳን መብቴን እንደፈለግኩ የመውጣት የመግባት መብቴን ልትነፍገኝ አይገባም።
ወንድ ልጅ ራት ልጋብዝሽ ካለ በልቡ ሌላ አጀንዳ ይዟል ማለት ነው
አለኝ። እኔ ደግሞ እራት ስለተጋበዝኩ ገላዬን ለገጸ በረከትነት የማበረከት ተራ ሴት አይደለሁም። ወንዶች እንዲህ አንተ እንደምትለው እንደሚያምኑ አውቃለሁ። እኔ ግን እስከ እኩለ ሌሊት እንኳን ባመሽ ጫፌን ሳላስነካ በሰላም ወደ ቤት እመለሳለሁ።
እኔ ደግሞ ሴት ልጅ ራት ልጋብዝሽ ካልኳት ከጅያታለሁ ማለት ነው። ከመጣችልኝ ደግሞ አጀንዳዬን ተቀብለዋለች ማለት ነው። ስለዚህ ወይ ተኛታለሁ ወይ ስማታለሁ።
እተኛታለሁ አላለም እሱ። የተጠቀመው የባለጌ ቃል ነው። አባባሉ አናደደኝ። ለመጀመሪያ ጊዜ እራት የጋበዘኝ ቀን ነው ከእሱ ጋር ሌላ ነገር የጀመርነው። ከዚያ ቤቱ ሄድን። ጠዋት ደህና ዋል ብዬ ከቤት ወጥቼ ወደ ስራ የተመለስኩ። በነገራችን ላይ ከእሱ ጋር እተኛለሁ ብዬ ሳልገምት ነው እኩለ ሌሊት እርቃኔን ከሰውነቱ ጋር ተጣብቆ ያገኘሁት። ጠጥቼ አይደለም። ለማንም አድርጎት በማያውቀው ሁኔታ ሰውነቴ ሰውነቱን ተቀበለው። አልለመነኝም፣ አልተግደረደርኩም። ከዚህ ቀን በኋላ አንደበቴ ነው እንጂ ቆይ እስኪ እያለ ሲግደረደር የቆየው ለካስ ሰውነቴ የሄኖክን ገላ ሲራብ ነበር የሰነበተው አልኩ። ድስት ግጣሙ ሲያገኝ ይህ አሁን ደግሞ ሊፎክርበት ያምረዋል ደብተራ። ከእሱ ጋር በአንድ ቀን ማታ ተገናኝተን ያ ነገር ስለሆነ አሁንም ከሌላ ወንድ ጋር ያን የሆነውን ነገር እደግመዋለሁ ማለት ነው። አንድ ቀን ሳደርገው የተገኘሁትን ነገር ሁልጊዜ እንደማደርገው ሊቆጠር ይገባል። ያን ቀን ለምን ወደ ቤቱ እንደወሰደኝ እንዳደረግኩ አላውቅም። የኔን ፍላጎት ለማሟላት ብሎ እንጂ ፍቃዱን ተከትዬ አልነበረም። ብቻውን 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 አግኙ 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 ብቻውን አግኙ በሚያሰኝ መንፈስ እንድዋጥ ያደረገኝ ምን እንደነበር ሁሉ ትዝ አይለኝም። የት ነው ታክሲ የምትይዘው አልኩት።
አንድም ቀን እንዲህ አይነት ጥያቄ ጠይቀሽኝ አታውቂም። አንቺን ከሸኘው በኋላ ነው እኔ ወደምሄድበት እሄድ የነበረው። ዛሬ ምን ተገኘ?
እውነቱን ነው። አምባሳደር ሲኒማ አካባቢ ቆመን ታክሲ ጠበቅን። ከቲያትር ቤቱ የወጣው ተመልካች አብዛኛው ተቆልሏል። ተሳፋሪ በዝቷል። እንኳንስ ተጋፍተን እግራችንን ወደ ታክሲው ልናዘልቅ ይቅርና ታክሲዎች ከፒያሳ መጥተው ገላምጠውን ያልፋሉ
በእግር እንሂድ፣ ሰዓት እየሄደብሽ ነው
አለኝ። ወደሚሄድበት ቦታ የሚያደርሰኝን መንገድ ጀመርነው። ሳንተያይ፣ ሳንነጋገር፣ ሳንነካካ። ለምንድን ነው የሚከፋ? ለምን አታምነኝም? እንዲህ በማመንታት እየዋለሉ እንዴት መኖር ይቻላል? እኔ እኮ ሁሉ ነገሬን ነው የሰጠው አልኩት። ከተናገርኩት መሀል አንድም ውሸት እንደሌለበት ልቦናዬም ልቦናውም ያውቃል።
ቃልሽን ስላጠፍሽ ነው ቅር ያለኝ። ሁለተኛ አላገኘውም ብለሽ ይቅርታ ጠይቀሽኝ አልነበር? አንተን የሚከፋ ከሆነ እድሜ ልኬን አዲስን ጥርቅም አድርጌ ዘጋዋለሁ ብለሽኝ አልነበር?
ያንን በልህና በቅናት የታጀበ ኃይለኛ የፍቅር ጨዋታ ነገ የመድገም እድላችን ሰፊ ሊሆን እንደሚችል እያመንኩ፣ አይ ሄኖክ፣ ፍቅር እየተሰራ የሚገቡ ቃል ኪዳኖችን ሙሉ ለሙሉ አምኖ መቀበል አይቸግርም አልኩት። በጥያቄ ፈገግ ይላል የሚል እምነት ነበረኝ፣ ግን አባባል ያስከፋው። ስቴዲየም አካባቢ ደረስን።
ከእኔ ይልቅ ለእሱ ትእዛዝ ተገዛሽ ማለት ለእኔ የምትሰጪኝ ክብር አናሳ መሆኑን ያሳያል።
ለምንድን ነው ግን ለራሴ የምትሰጠውን ግምት ዝቅተኛ የምታደርገው?
አንቺ ነሽ እንጂ ለራስሽ የምትሰጪው ቦታ ከፍተኛ። ስለወደደኝና ሙሉ ልቡን ስለሰጠኝ የትም አይሄድብኝም በእጄ ነው የሚል የሆነ አላስፈላጊ በራስ መተማመን ገንብተሻል።
ኧረ ወዲያ ማንም መጣ ቀረ ግድ የለኝም። የምፈልገውን የማድረግ መብቴን የሚነፍገኝ ወንድ በአፍንጫ ይውጣ።
ይሄ የአበሻ ሴት ልማድ አይደለም፣ ባህላችን አይፈቅድም።
እስከ ዛሬ ባህል በሚሉት ጅራፍ ስትገርፉን የቆያችሁት። ወንድ ስለሆናችሁ የሚፈቀድ፣ ሴት ስለሆን የሚከለከል አንዳችም ነገር ሊኖር አይገባም።
ይሄ መሰልጠን አይደለም፣ መሰይጠን ነው።
ለምንድን ነው የምትነዘንዘኝ? ምንድን ነው? ቆይ አሁን ይህ ሁሉም ባከረዩ ወደ ቀጠሮ አትሂጂ ነው? እሄዳለሁ። ከኔ ውጭ በሌላ ወንድ ራት አትጋበዢ ነው? እጋበዛለሁ። አንተ መጣ ቀረ በህይወቴ ምን እንዳይጎድልብኝ ምን እስኪ ንገረኝ። ምን ይንገረኝ? ቀይ መብራት በራ። ተጣድፎ የመጡ ታክሲዎች ቆሙ። አስፋልት ላይ የተሰመረውን ነጭ ቀለም እየረገጥን እየረጋገጥን አለፍን። ሄኖክ ከፍቶታል። ዝምታውን ማዜም ቀጠለ። ወደ ኦሎምፒያ የሚያደርሰውን መንገድ ልንያያዘው ስንል በቃ ተመለስ፣ እዚህ አካባቢ ነው የሚጠብቁኝ አልኩት። አዲስ ብቻ ሳይሆን ሌሎችም እንዳሉ እንዲያውቅ ፈልጌያለሁ፣ እንዲረጋጋ። ጨለማ የለበሰ ፊቱ የጨረቃ ብርሃን እንዲሸራሸርበት።
ቆይ ላድርስሽ።
ተመለስ ብለው እንኳን እንደማያደርገው በገጽታው ተረድቻለሁ። ነገር እያላመጠ ነው። ወይ ውጠው ወይ አይተፋው እያላመጠው ወደ ፍራንክ አዲስ ሆቴል ተጠጋን። አዲስ ከጓደኞቹ ተለይቶ አበሮስ ህንጻ ፊት ለፊት እየጠበቀኝ ነው። ሄኖክ ለአዲስ አስረከበኝ። አዲስ ግዴለሽነት የበዛበት ሰላምታ ለሄኖክ አቀረበለት። ሄኖክን አየሁት። አዲስ ከሌሎች ወንዶች ተለይቶ ወጣ ብሎ እኔን ለመቀበል ዝግጁ መሆኑ አላስደሰተውም። የሰጠኝ ክብርም አልተመቸውም። ደግሞ ቂቅ ብሎ ነው የመጣው። Tuxedo ነው ምንድን ነው የሚባለው የሱፍ አይነት ለብሶ ጸጉሩን ተፈርዞታል። ቀላ አጠር ደልደል ያለ ሰውነት አለው አዲስ። ጓደኞቻችንስ ውስጥ ናቸው አልኩት፣ ወደ ፍራንክ አዲስ ሆቴል ባገጬ እያመለከትኩ። በሁለት አፍቃሪዎቼ መሀል እየተፈጠረ ያለውን ድባብ አልወደድኩትም።
ኦ ሄደዋል። ሁሉንም አሰናብቻቸዋል። ባልና ሚስቶቹን።
ደነገጥኩ። እንዴ በቃ ሄዱ? አርፍጄባቸው ነው አይደል? ሳናድድ አልኩት። የተናደድኩት ግን ስላረፈድኩባቸው አይደለም።
Yeah፣ አሁን እኔና አንቺ ብቻ ነን። ሌላ ቦታ እንለውጥ። እዚህ አካባቢ ለ privacy ምቹ የሆኑ ቦታዎችን ማግኘት አዳጋች ነው። ወደዚያ።
ይህን ሁሉ ስንባባል ሄኖክ አጠገቤ ያለ ጨጓራው ሲጨስ ይታየኛል። ተሰናበትኩት። መኪና ውስጥ ስንገባም ከመግባታችን በፊትም ደህና ደር ብዬው ነበር ሁለት ሶስት ጊዜ። ርቀን ከሄድን በኋላም በመስታወት አሻግሬ ያየሁት እዚያው ነው። ደንበል ሲቲ ሴንተርን ታጥፈን ስንመለስም እዚያው ነበር፣ ሳይነቃነቅ እንደተተከለ። እጄን አውለበለብኩለት። አይቶኛል። አይኑን ከዓይኔ ሳይነቅል ብዙ ቆየ። ከዚያ በኋላ እዚያች ቦታ ለምን ያህል ደቂቃ እንደቆየ አላውቅም። ሲሰናበተኝ የተናገረው አንዲት ቃል ብቻ ነው።
ቻው።
ቻው የሚለው ቃል በቀዝቃዛ ድምፅ ሲናገሩት ልብን የመስበር አቅም እንዳለው የተረዳሁት ይሄኔ ነው። ቻው አለኝ። ከዚያን ቀን ጀምሮ ማንም ሰው ቻው ብሎኝ እንዲሰናበተኝ አልሻም። ቃሉ እኔ ጋ ሲደርስ ሌላ ትርጉም ይዞ ይመጣል። ያኔ የሆነውን ስሜት ያስታውሰኛል። ከአዲስ ጋር ቅፍፍ ቅርፍፍ ያለ ራት በላን። ከሄኖክ ጋር ሁኔታዎች ያጨካከኑን መሰለኝ። አዲስ ምን ያህል እንደተረበሽኩ ገብቶታል።
Hello፣ ከፍቶሻል? ደስ የሚልሽን ነገር ንገሪኝና ደስተኛ ላርግሽ
አለኝ። ውሰደኝ አልኩት። ደንግጦ
አሜሪካ
አለኝ። ልውሰድሽ ሲለኝ ነው የቆየው። አይ።
ታዲያ የት?
የት ልበለው? ሜክሲኮ ቴጋ ሄኖክ ጋ ሜክሲኮ። ደነገጠ።
ሜክሲኮ? ይሄማ እንዴት ይሆናል?
ምንም የማይሆንበት ምክንያት የለም። አንተ እዚህ መቆየት ጊዜ የምትፈልግ ከሆነም ስልኬን ነካካው። አንድ ደንበኛ ሹፌር አለ። ተንቀሳቃሽ ስልኬን ወደ ቦርሳዬ፣ እጄን ወደ ጭኔ ላከው።
Okay, alright፣ እኔ አደርስሻለሁ
አለኝ። አደረሰኝ። 10 ጊዜ።
አዎ dictator ነሽ። ሱሪ ባንገት።
ሄኖክ አልደወለም። በሰላም ወደ ቤቴ መግባት አለመግባቴን ደውሎ አላረጋገጠም። ልደውልለት አልኩና ፊት መስጠት ይሆናል፣ የአሸናፊነት ስሜት ይሰማ ይሆናል ብዬ ዝም አልኩ። ለእህቴ ስነግራት አለችና በእርምጃ የተማረረች።
አበዛሽው
ጠዋት ቤቱ ሲሄድ አልጋውን አነጣጥፏል። ቤቱን አጸዳድቷል። ቴዲ አፍሮ አየሩን ሞልቶታል። መንገደኛ ነው ልብሽ ይህን አውቃለሁ ይላል። ከብቶኛል። እንደ መንገደኛ ተቆጥሬያለሁ። አየሁት። የመናቅና የመዋረድ ስሜት ሰምቶታል። ተረብሾ ነው ያደረው። ልብሱን ለባብሷል። ትላንት የለባበሳቸውን። አልተኛም ልበል? አይኑ ትላንትና እንቅልፍ ባይኑ እንዳልዞረ ነገረኝ። አልጋው ትላንትም እንደ የነበረ ሳይሆን አይቀርም፣ ቀዝቅዟል። እኔን ለማናገር ልቦናው እንዳልፈቀደ ገብቶኛል። አውቀኝም አንተዋወቅም ያስብላል። ቢያውቀኝም የሌለው ያህል ረስቶኛል። ጊታሩን ይነካከዋል።
መንገደኛ ነው ልብሽ
የጊታሩን ድምፅ ልብ ብዬ ሰማው። መንገደኛ ነው ልብሽ እያለ ይከሰኛል።
ብዙ ሰማለ
ተቀይሜሻለሁ።
እኔ ካላይ አላምንም ብዬ እንጂ እኔ ካላይ ብዙ ሰማለ ፈርቼ እንጂ እንዳልነግርሽ። ንገሪኝ ካልሽማ
ምን ነው አልኩት፣ የዝምታውን መጋረጃ ለመግለጥ።
ምን ነው?
ሰጋኸኝ አልኩት፣ የተዝረከረኩ ሲዲዎቹን ቦታ ቦታ እያስያዝኩ።
ምን ልበልሽ?
ማታ በሰላም ገባሽ ወይ ተብሎ አይጠየቅም?
በሰላም ብታድሪ መስሎኝ የመጣሽው።
አይ አንተ። ዝም ዝም አለ። የሚጮህ ዝምታ ዝም አለ። ግቢው ራሱ አለወትሮ የምነክቶት ነው እንደ የጽሞና ቦታ የመሰለው። አዲስ ነገር አለ? ምንድን ነው የምትጎረጉረው? በሙሉ ልብህ አናግረኝ እንጂ አልኩት፣ ዝምታው ሊጨንቀኝ ሲጀምር።
የጊታሬ አንዱ ክር ተበጥሷል።
እንዴት ሆኖ?
ማታ ቤት ስገባ ሁለታችንን ካገናኙን ክሮች መካከል አንዱ እንደተበጠሰ ለገዛ ጊታሬ ስነግረው እሱ ራሱ ራሱን በጥሶ አሳየኝ።
አልገባኝም። መቋጠር ነው አልኩት፣ የሹፈት ፈገግታ እያሳየኝ።
ፍቅር ክር አይደል ተበጥሷል ብለው መልሰው የሚቋጥሩት
አለኝ። ማን ስለ ፍቅር አወራ እያልኩ ያለሁት እኮ እኔ ስለ ጊታር ነው።
ያው ነው። በፍቅሬና በሙዚቃዬ መሃል ልዩነት የለም
አለና ጊታሩን አንድ ጥግ አስያዘው። ይህ ልጅ አምርሯል። እንደዚህ ሲኮሳተር አይቼው አላውቅም። አይኑንም ጆሮውንም ቀልቡንም ከኔ ፊት መልሷል። ልቡን የቆለፈብኝ መሰለኝ። በፊት በፊት ለእኔ ብሎ በርግዶ የማይከፍተው በር አልነበረም። ዛሬ ግን የድሮ ሄኖክ አይደለም፣ አገለለኝ። አንድ ክፍል ውስጥ ሆነን 3 በ4 በሆነ ክፍል ውስጥ ሆነን የሌለው ያለ ረሳኝ። ያው ምላሱን እንኳን ሳማ ሲያደርገው ፈጽሞ ለመተቃቀፍ በማይጋብዝ ስሜት ውስጥ ነው የቆየኝ። ያውም እንደምመጣ እርግጠኛ ሆኖ። ባለፈው የተጫወትነውን አይነት የፍቅር ጨዋታ ዛሬ የለም፣ አሁን የለም። ሞክሪውና አሳይሻለሁ ያለውን ቃል በተግባር መፈጸሙ ይሆን? ብድግ አለ። መስኮቱን በዝግታ ቆለፈው። ቤቱ እንደፊቱ ጨለመ፣ ጨላለመ። እንደ ዘበት በእንጨት ተፈልፍሎ ከተሰራው ሶፋ ላይ ጃኬቱን አነሳ። ግድ የለሽ ሆኖ ገላው ላይ ደረበው። ግራጫ ስካርፉን አንገቱ ላይ ጠመጠመው። ከማኘከው ማስቲካና ከወዲያ ወዲህ ሲመላለስ እቃዎቹን ሲነካካ ከሚያሰማው ድምፅ በስተቀር ምንም አይሰማም። ማስቲካ ማላመጤን አቆምኩ። ወደ በሩ ሲያመራ ወዴት ነው አልኩት። እንደጠየቅኩት ቶሎ አልመለሰልኝም። ያልኩትን ያልሰማ መስሎኝ ነበር። ቆይቶ አይኔን እየሸሸ የትስ ብሄድ ምን አገባሽ በሚል ቃና
ወደ ስራ
አለኝ። እኔስ?
ምን ማለት ነው? እኔስ ማለት?
አለኝ ወደ ውስጥ ገባ ማለት የጀመረ ግንባሩን ቋጠር አድርጎ። አንተም ብዬ መጥቼ።
ነይ ብዬሽ አልመጣሽ።
እና ሂጂ ውጭልኝ ነው?
ደስ እንዳለሽ። መሄጃሽንና መንገድሽን የምታውቂው አንቺ ነሽ። እኔ ወደ ስራዬ።
የቅድስቲቷ ያለ ይህ ልጅ ምነው አካበደ? የቀረ ነገር አለ? እኔ ራሴ ምን ለማለት እንደፈለግኩ አልገባኝም። ምን ማለት ነው የቀረ ነገር አለ ብሎ ጥያቄ ማቅረብ? ሳያወራረደው የቀረ ሂሳብ እንዳለ ገብቶ መሆን አለበት።
አዎ።
ምንድን ነው? 3 ገጽ ጽሁፍ ከደረት ኪሱ አውጥቶ ሰጠኝ። ጽሁፉ በዘፈቀደ ነው የተጻፈው። ሁለት ሶስት ጊዜ አሻሽሎ የጻፈው አይደለም፣ ያስታውቃል። ከነ ስርዝ ድልዙ ነው የሰጠኝ። ደብዳቤ ነው?
አይደለም፣ ኑዛዜ ነው። ኑዛዜ የሞተው ፍቅራችን ሲቀበር በየልቦናችን የሚነበብ።
ሳቄ መጣ። ውይ በሞትኩት፣ ምነው ሳትነግረኝ? ፍቅራችን ሞቷል እንዴ? አልኩት። ደረት እንደሚደቃ ሰው ደረቴ መታ መታ እያደረግኩ። ተረቤ ፈገግም አላሰኘው። ወጣ። ወደ ግቢው መውጫ መራ ሄደ። እየተቻኮልኩ በሩን ዘግቼ የተከተልኩት። ከኔ ጥድፊያ በፈጠነ ሁኔታ ሲራመድ አየሁት። ታክሲ ውስጥ እስኪገባ ዞር ብሎ አላየኝም። እንዳላገኘውና እንዳልደርስበት ብሎ ወደማይፈልገው አቅጣጫ ተሳፍሮ ሳይሄድ አይቀርም። ይሄ ልጅ። ደብዳቤውን ይቅርታ ኑዛዜውን አነበብኩት። አነበብኩለት ልበል እንጂ እስከ ዛሬ ምን ያህል እንደታገሰኝ፣ ፍቅራችንን ማደፍረስ ለሚፈልጉ ሰዎች በሬን ከፍቼ የምጠብቅ መሆኔን፣ አልጋ ላይ ለሚሰጠኝ ደስታ ብዬ አብሬ ያለው እንጂ ከአንዲት ፍቅረኛ የሚጠበቅ ክብር የማልሰጠው መሆኔን፣ ብቻውን እያፈቀረኝ ለገላው እንጂ ለሙዚቃ ስራው ግድ የሌለኝ መሆኔን። ምን ቀረው? የአቤቱታ ብዛት፣ አቤት ወቀሳ ሲችል። ደብዳቤውን አንብቤ ስጨርስ የተሰማኝን ስሜት መግለጽ የሚቻለው በአንዲት ቃል ነው። ወረደብኝ። ታች ወደ ታች። ለእሱ ያለኝ ስሜት ተራራ ላይ እንደነበረ አሎሎ ተንከባሎ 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 ወደ ታች ወረደ። እግሬ ስር ተገኘ። እንዲህ የምንሆን ከሆነ፣ ሳንግባባ የምንኖር ከሆነ፣ ቀንና አጋጣሚ ተጠቅመን ለምድ እንደለበሰ ቀበሮ ስብዕናችንን የምንለውጥ ከሆነ ከምንቆሳሰል እንደተከባበር ለምን አንራራቅ? ለምንድነው ፍቅርን ህይወት ጥያቄ የምናደርገው? አልኩት።
ልክ ነሽ
አለኝ። በራሱ ቋንቋ ላውራና የጊታሩ ክር ተበጥሷል። የሙዚቃው ቅኝት ተበላሽቷል። በሁለታችን መካከል ንፋስ ገባ። ተገራረድን። መናበብ አቃተን። እኔን የማይበት አይን ተለወጠ። እኔም መረዳት ቸገረው። ፍቅራችን ቀዘቀዘ። ጨዋታችን ደበዘዘ። ሰበብ አስባብ እየፈጠረ ንዴት በተሰማኝ ሰዓት የተናገርኳቸውን ቃላት እየመዘዘ እረፍት ነሳኝ። ኩያዬ እንዳልሆነ ይሰማኝ ጀመር። አይቶ ማለፍ፣ ንቆ መቶ የሚባል ነገር አልፈጠረበትም። እኩል ይመልስልኛል። ትዕግስተኛ እንደነበር አውቃለሁ። ግን ትዕግስቱን በገዛ እጁ ገደለው። እኔ መስሎ ቁጭ አለ። ትዕግስተኛ መሆንን እማርበታለሁ ያልኩት ሰሌዳ እልህን ከኔ ተማረ። የኔ ግልባጭ። አንዳችን እሳት አንዳችን ውሃ ካልሆነ እንዴት መቀጠል እንችላለን? እንደ በፊቱ ያለማቋረጥ አይደውልም። የት ነው ያለሽው አይልም። ለአንድ አፍታም ቢሆን ዓይንሽን ልየውና ወደ ጉዳይ ላምራ ማለቱን ቶ እድፌን እና ጉድፌን እየተከታተለ ማጽዳት ይወድ የነበረ ቅንነቱ እየደከመ ሲመጣ ታወቀኝ። የጀመርኩት ስራ ካለ አምጪውና ልጨርስልሽ፣ አንቺ ተረጋግተሽ ተኛ አይለኝም። ተወኝ፣ ያውም እርግፍ አድርጎ ተቀየመኝ። የኔ ነገር የማያሳስበው ሆነ። የህይወቱ የወጣትነት ዘመኑ አንድ ቅርንጫፍ እንዳልነበርኩ በራሱ ፈቃድ ከሰውነቱ ግንድ ገንጥሎ ጣለኝ። ህይወቱ የቀረው ሰላማችን ቶሎ ይመለሳል የሚል እምነት ነበረኝ፣ ግን አልሆነም። አሰብኩ።
ከራሴ ጋር መከርኩ፣ ወሰንኩ። ውሳኔ ሊጎዳው እንደሚችል አውቃለሁ። ቢሆንም መሆን ያለበት አንድ ነገር ነው። መለየት መለያየት። ከሄኖክ ጋር ስለ መለየት ሳስብ ተረብሼ ነበር። ስራዬን ተረጋግቼ መስራት አቅቶኝ ነበር። ማንንም ማማከር አልፈለግኩም። እህቴንም ቢሆን እህቴን ባማክራት እንደማትቀበለኝ አውቃለሁ። እሷ እኔና ሄኖክ ሀይሎ ጋር የምናስብልበት ቀን የሚናፍቃት፣ እንኳን ማርያም ማረችሽ የሚለኝ ሰው እየተተለተለ ወደ ጓዳይ ሲገባ ማየትን የሚናፍቃት፣ ልጃችንን ይዘን በኤድና ሞልና ሌሎች የህፃናት መዝናኛ ስፍራዎች ስንሸራሸር ማየትን የሚናፍቃት። ሄኖክን ላገኝ ብዬ ደወልኩለት። የተቀጣጠርንበት ቦታ መጣ። እምባዬ እየወረደ ፍቅራችን አልቋል። እንደ በፊቱ ልንሆን አልቻልንም። አንተ እኔን ትወቅሳለህ፣ እኔ አንተን እከሳለሁ። በቃላት ጦር ከመቆሳሰል ውጪ ምንም ለውጥ አላመጣንም። እንደ ተዋደድን እንደ ተከባበርን ነው መለየት ያለብን። የማይረሳ ጊዜ አሳልፈናል። በአንተ ሰበብ ለሆነልኝ መልካም ነገር ሁሉ ቅድስት አርሴማን አመሰግናታለሁ። ብድሯን ትክፈል። መለያየቱ አንተንም እኔንም ሊጎዳ እንደሚችል አውቃለሁ፣ ግን የግድ መለየት አለብን። በሁለታችን መሀል በፊት የነበረው ፍቅር የለም። ከተለያየም በኋላ ግን ሁለት ነገሮች እንዳታደርጋቸው ብለምን ደስ ይለኛል። አንድ፣ አደራ እኔም በማጣት ራስን አትጉዳ። ቻለው፣ የፍቅር አምላክ የተሻለ ነገር ያዘጋጅልኛል ብለህ እመን። ሁለተኛ፣ እኔ ከማውቃቸው ሴቶች አንዳቸውንም ካልመረጥክ እንዳከበርከኝ እቆጥረዋለሁ። ከእኔ ጋር እየዋሉ ስላንተ የሚያጣሩ አሉ። አደራህን ከእነሱ ጋር ገጥመህ እንዳታሳንሰኝ፣ መዘባበቻ እንዳታደርገኝ አደራ። ሳቅ ተናንቆኝ አደራዬን መቀጠል አልቻልኩም እንጂ ብዙ ነገር ለመናገር ወስኜ ነበር የመጣሁት። ዝም አለኝ። ያችን ዝምታ ዝም ያላት መሰለኝ። አቀርቅሯል እና በቃ እንለያይ አልኩት። እየተጎተተ የሚወጣ ድምፅ ከአንደበቱ ወጣ።
እሺ።
ለብዙ ደቂቃዎች ዝም ተባባልን። ይሻላል አይደል አልኩት ደግሜ። ተይ አይሆንም፣ ሚዛኑን የሳተ ውሳኔን የወሰንሽው የሚለኝና እንዲህ ወስኜ ቆርጬ ስመጣ እግሬ ስር ወድቆ የሚለምነኝ መስሎኝ ነበር።
አዎ ይሻላል። ያንቺም ልብ ልክ አይደለም። በአካል ነው የምንቀራረበው እንጂ በመንፈስ ተዘጋግተናል፣ ተዘነጋግተናል። በተለይ ያንቺ ልብ አዲስ ከቦስተን ከመጣ በኋላ ስለሸፈተ
አላስጨረስኩትም። የማን ልብ እንደሸፈተና እንዳልሸፈተ ውለን ስናድር የምንለየው ነገር ይሆናል። የመለያየቱን ዜና ካረዳሁትና የበቃኝ መልእክት ካስተላለፍኩለት በኋላ ራሴን ማረጋጋት አቅቶኝ ታምሜ ተኝቼ ነበር። ከተለያየም በኋላ በፊት የሆነውን ሁሉ ሆነናል። አልተጣላንም እንዲህ ብዬ መለያየታችንን እስክረሳው ድረስ ተቀጣጥረን ቡና እንጠጣለን፣ ምሳ እንበላለን፣ ቤቴ ይመጣል፣ ቤቱ እሄዳለሁ። ፍቅረኛሞች መሆን ነበር ያቆምነው። ራሱን እንዳይጎዳ በቅርብ ርቀት እየተከታተልኩት ነበር። ሄኖክ ከፍቅረኛነት ወደ ወንድምነት ዝቅ እንዲል ያደረግኩት መስሎት ነበር። ዝቅ አላለም ፈጽሞ። የሌለኝን ነው የሰጠሁት። ወንድም አልነበረኝም፣ ወንድም ሁነኝ አልኩት። በነገራችን ላይ ሄኖክን እንለያይ ከማለቴ በፊት ለጓደኛዬ ምስራቅ ነግሬያት ነበር።
አይደረግም
አለች።
ዛሬ ልነግረው ቀጥሬዋለሁ። የፍቅራችን እህል ውሃ አብቅቷል። ወደፊት አብሮኝ የሚኖር አይነት ሰው አይደለም አልኳት። ብዙ ለመነችኝ።
ላስታርቃችሁ
አለች። አይ ቆርጦልኛል አልኳት።
ያን የመሰለ ግራ ቂጥሽን ሲያንቀጠቅጠው የቆየ ፍቅር እንዲሿ ብትን ብሎ ሲቀር እያየሁ ዝም አልልም
አለች። አያገባሽም አልኳት።
አንቺ አገባሽን ብትይኝም ህሊናዬስ? ቆይ እሱን አናግረዋለሁ
አለች። እሱ ጋር ሄደች፣ አልተመለሰችም። በኋላ ነው ጉዴን የሰማሁት። ጓደኛዬ ምስራቅ ሁለታችንን ለማስታረቅ ብላ ሄደችና በዚያው ቀረች። ወደደችው፣ አጠመደችው። እንዲህ ተሸማቅቄ አላውቅም። አዋረደኝ። ስለ ምስራቅ እኔ አላወራም፣ ክብሬ አይፈቅድልኝም። ስለ ሁለታችን በጻፍኩት የፍቅር ታሪክ ላይ የእሷን ስም ማንሳቴም ማስገባቴም ይቆጨኛል።